ሰላም ጤና ይስጥልኝ፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። ከአባይ ቴሌቪዥን የዕለተ ማክሰኞ መስከረም 21 ቀን 2017 ዓ.ም አውደ ዜና የመረጃ ሰዓታችን ተጀምሯል። በምሽቱ የዜና እወጃችን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስና የምጣኔ ሀብት ዘገባዎች ሰዓታቸውን ጠብቀው ወደ እናንተ ይደርሳሉ። ዜናውን እየመራው ሀና ፍስሐ ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። በመጀመሪያው ክፍለ ጊዜ የመረጃ ጥንቅራችን ከነ ዶክተር ደብረጽዮን ጋር ያለንን ልዩነት ለመፍታት እየሰራ ነው ያሉት አቶ ጌታቸው ረዳ ከኤርትራም ጋር ሰላም ለመፍጠር እየሰሩ መሆኑን መግለጻቸውን፣ የአሜሪካው የጦር አዛዥ አልሸባብን እስከ መጨረሻ ለማጥፋት ኢትዮጵያና ሶማሊያ ልዩነታቸውን ለመፍታት እንዲጥሩ መጠየቁን፣ በሲዳማ ክልል ዳራ ወረዳ ከሰኔ ወዲህ በጅቦች ጥቃት 12 ሰዎች ሕይወታቸው ሲያልፍ አምስት ሰዎች ጉዳት እንደደረሰባቸው መገለጹን የተመለከቱ መረጃዎችን ወደ እናንተ እናደርሳችኋለን። አብራችሁን ቆዩ። በቅድሚያም ከነ ዶክተር ደብረጽዮን ጋር ያለንን ልዩነት ለመፍታት እየሰራ ነው ያሉት አቶ ጌታቸው ረዳ ከኤርትራም ጋር ሰላም ለመፍጠር እየሰሩ መሆኑን ገለጹ። ኤርትራን ጨምሮ ከሌሎች ሁሉም አጎራባች ሕዝቦች ጋር ዘላቂ ሰላም ለመፍጠር እንደሚሰሩ የትግራይ ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ ተናግረዋል። የትግራይ ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ የመሩት መድረክ ከትላንት በስቲያ በመቀለ ከተመረጡ የትግራይ ደቡብ ምስራቅ ዞን ነዋሪዎች ጋር ባካሄደው መድረክ ከኤርትራ ጨምሮ ከሌሎች ሁሉም አጎራባች ሕዝቦች ጋር ሰላም ለማስፈን መስራታቸውን እንደሚቀጥሉ ገልጸዋል። ዶክተር ደብረጽዮን ከሚመሩት የህወሓት ቡድን ከዚህ በፊት ተሰራጭቶ ለነበረ መረጃ ምላሽ የሰጡት አቶ ጌታቸው ረዳ ከኤርትራ ጋርም ግንኙነት ለመፍጠር መሞከራችን ሚስጥር አይደለም ሲሉም ተደምጠዋል። በቀጣይም የትግራይ ሕዝብን የሚጠቅም ነገር ካለ ንግግር ይቀጥላል ሲሉም አክለዋል። የህወሓት አመራሮች ልዩነት በሰፋበት በዚህ ጊዜ ትላንት ከህወሓቱ ጉባኤ ራሳቸውን ያገለሉና በአቶ ጌታቸው ረዳ የሚመሩ የፓርቲው አመራሮች ህወሓት ማዳን የተሰኘ መድረክ እያካሄዱ ይገኛሉ። ይህ ጉባኤ ዛሬ የሚቀጥለ መሆኑ የሚገለጽ ሲሆን በዶክተር ደብረጽዮን ገብረ ሚካኤል ከሚመራው የህወሓት ቡድን ጋር ያላቸው ልዩነት በሰላማዊ መንገድ እንዲፈታ እንደሚሰሩም ተናግረዋል። ለሁለት የተከፈለው ድርጅት ለማዳንና የትግራይ ህዝብ ህልውናን ለማረጋገጥ ያለመ ነው በተባለው በዚህ ውይይት በዶክተር ደብረጽዮን የሚመራው ቡድን የፕሪቶሪያው ስምምነት ተግባራዊ እንዳይደረግ እየተሰራ ነው የሚል ሀሳብ ተስተጋብቷል። አቶ ጌታቸው ረዳም ይህ ኃይል ጉባኤ አካሂጃለሁ በሚል ሽፋን ራሱን እንደ ህጋዊ በመቁጠር የወረዳና የከተማ ምክር ቤቶች እየሰበሰበ ይገኛል በማለት አክለዋል። የአሜሪካው የጦር አዛዥ አልሸባብን እስከ መጨረሻ ለማጥፋት ኢትዮጵያና ሶማሊያ ልዩነታቸውን ለመፍታት እንዲጥሩ ጠየቁ። የአፍሪካ ህብረት እንደ አውሮፓውያን አቆጣጠር በሚቀጥለው 2025 አዲስ ለሚያሰማራው የሶማሊያ ድጋፍ ሰጪና አረጋጊ ተልዕኮ የትኞቹ ሀገራት ወታደር እንደሚያዋጡ ገና እንዳልተወሰነ ተገልጿል። የሶማሊያ መንግስት ኢትዮጵያን ከሶማሌላንድ ጋር ባደረገችው የባህር በር ስምምነት የተነሳ ከተልዕኮ እንድትገለል በመጠየቁ በጉዳዩ ላይ የሚሰጠው ውሳኔ የዘገየ መሆኑ ተጠቁሟል። በሁለቱ ሀገራት መካከል የተካረረው ውዝግብ ሳይበርድ በቀጠለበት በዚህ ወቅት ዩናይትድ ስቴትስ በዚህ ዓመት መጨረሻ በሚደረገው የአፍሪካ ህብረቱ የሶማሊያ ተልዕኮ ሽግግር እንደማትሳተፍ በአፍሪካ የዩናይትድ ስቴትስ የአፍሪካ እዝ አዛዥ ጄኔራል ማይክል ላንግሊ አስታውቋል። ኢትዮጵያ ሽግግሩ አደጋ ሊያስከትል የሚችልና ቀጠናውን ወዳልተረጋጋ ሁኔታ ሊወስደው እንደሚችል በተደጋጋሚ ገልጻለች። በአፍሪካ የዩናይትድ ስቴትስ አፍሪካ እዝ አዛዥ ጄኔራል ላንግሊ ከአሜሪካ ድምጽ ጋር በነበራቸው ቆይታ በሰላም ማስከበሩ ተልዕኮ ላይ የሚሳተፈው ማን ነው? ሰራዊት የሚያዋጣው ሀገር ማን ነው? የሚለው ጥያቄ አሁንም ምላሽ እንዳላገኘ ተናግረዋል። የተባበሩት መንግስታት ድርጅት፣ የአፍሪካ ህብረትና ሶማሊያ መንግስት በቀጣይ ስለሚኖረው የተልዕኮ ቡድን ውይይት እየተካሄደ መሆኑን ተናግረው ኢትዮጵያ በተልዕኮ ውስጥ ልትካተት እንደምትችል ጠቁመዋል። ኢትዮጵያ ለሶማሊያ ሰላም መረጋጋትና ነጻነት ዋጋ መክፈሏን የተናገሩት ጄኔራሉ አሁንም ኢትዮጵያና ሶማሊያ በጉዳዩ ላይ አብረው መስራት እንዲችሉና የቀጠናውን አሸባሪ ቡድን ለማጥፋት ልዩነታቸውን ፈተው በጋራ እንዲሰሩ ጥሪ እያቀረብን እንገኛለን ሲሉ ተደምጠዋል። የአሜሪካ ሰራዊት በሀገሪቱ በሚካሄደው የሽግግር ሂደት እንደማይሳተፉም አክለዋል። የአልሸባብ ቡድን ዳግም ለመደራጀትና በርካታ አካባቢዎችን ለመቆጣጠር አጋጣሚዎችን እየፈለገ ነው ያሉት ጄኔራሉ በኢትዮጵያና በሶማሊያ መንግስት መካከል ያለው ልዩነት ለቡድኑ አቅም እንዳይፈጥርለት ሊሰሩ ይገባል ሲሉም አስረድተዋል። በሲዳማ ክልል ዳራ ወረዳ ከሰኔ ወዲህ በጅቦች ጥቃት 12 ሰዎች ሕይወታቸው ሲያልፍ አምስት ሰዎች ጉዳት እንደደረሰባቸው ተገለጸ። በሲዳማ ክልል ደቡባዊ ሲዳማ ዞን ዳራ ወረዳ ከሰኔ 2016 ዓ.ም ጀምሮ ጅቦች በተከታታይ ባደረሱት ጥቃት 10 ህጻናትን ጨምሮ 12 ሰዎች ሕይወታቸው እንዳለፈና አምስት ሰዎች ጉዳት እንደደረሰባቸው የወረዳው አስተዳደር አስታውቋል።
የጅብ ጥቃቱን ተከትሎ የወረዳው ነዋሪዎች ባደረጓቸው ዘመቻዎች ከ40 በላይ ጅቦች መገደላቸውም ተገልጿል። በሲዳማ ክልል ዳራ ወረዳ የጅብ ጥቃት በተከታታይ ማጋጠም የጀመረው ካለፈው ሰኔ ማገባደጃ ጀምሮ መሆኑን የወረዳው የመንግስት ኮሚኒኬሽን ጽሕፈት ቤት ኃላፊ አቶ ገረመው ማቴዎስ ነገሩኝ ብሎ ቢቢሲ ዘግቧል። እንስሳት ነጥቀው በመብላት የጀመሩት ጅቦች ከሰኔ 22 2016 ዓ.ም ጀምሮ አንስቶ በሰዎችም ላይ ጥቃት ማድረስ እንደቀጠሉ የመንግስት ኮሚኒኬሽን ጽሕፈት ቤት ኃላፊው አስረድተዋል። የዳራ ወረዳ ሰላምና ጸጥታ ጽሕፈት ቤት ኃላፊ አባይና አመሎ በበኩላቸው የጅብ ጥቃት እየደረሰባቸው ያሉ ቀበሌዎች ለከተማ ቀረብ ያሉ እንደሆኑ ለቢቢሲ ተናግረዋል። ጅቦቹ አብዛኛውን ጊዜ ጥቃቱን የሚያደርሱት በህጻናት ላይ እንደሆነም አቶ አባይነ ገልጸዋል። በጅብ የተበሉት 10 ህጻናት ከ5 እስከ 15 ዓመት ዕድሜ ላይ የሚገኙ እንደሆነም ጠቅሰዋል። ሁለቱ አዋቂ ሰዎች በጅብ መበላታቸውን አቶ ገረመው አስረድተዋል። በዳራ ወረዳ ያጋጠመውን ተከታታይ የጅብ ጥቃት ተከትሎ በወረዳው አስተዳዳሪ የሚመራ ግብረ ኃይል መቋቋሙን የመንግስት ኮሚኒኬሽን ጽሕፈት ቤት ኃላፊው አቶ ገረመው ገልጸዋል። የተወደዳችሁ ተመልካቾቻችን፣ እየተከታተላችሁት ያላችሁት ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችን ቀጥሏል። ወደ ሌሎች ተጨማሪ መረጃዎቻችን ስናልፍ ደግሞ በሙስና ወንጀል በተጠረጠሩት የፐርፐስ ብላክ የቦርድ አስፈጻሚዎች ላይ ክስ መመስረቻ ጊዜ መፈቀዱን፣ የአዲስ አበባ ቤቶች ልማት ኮርፖሬሽን ነዋሪዎች የማይገቡበትን የጋራ መኖሪያ ቤቶች ውል እንደሚያቋርጥ መግለጹን ጨምሮ ሌሎች ጉዳዮችን እያስበለጠ ያቀርባቸዋል። ተከታትለን እንመለስ።
የአዲስ አበባ ቤቶች ልማት ኮርፖሬሽን ነዋሪዎች የማይገቡበትን የጋራ መኖሪያ ቤቶች ውል እንደሚያቋርጥ ገለጸ። በተለያዩ ጊዜያት በዕጣና በጨረታ ተላልፎ ነዋሪ ያልገባባቸው የጋራ መኖሪያ ቤቶች እስከ ጥቅምት 30 2017 ዓ.ም ድረስ የቤት ባለቤቶች የማይገቡባቸው ከሆነ ውል የሚያቋርጥ መሆኑን የአዲስ አበባ ቤቶች ልማት ኮርፖሬሽን አስታውቋል። በተለያዩ ጊዜያት በሽያጭ ተላልፈው የቤት ባለቤቶች ውል የተዋዋሉባቸው የጋራ መኖሪያ ቤቶች እስካሁን ነዋሪ ባለመግባቱ ምክንያት የተለያዩ ህገወጥ ተግባራት የተፈጸመባቸውና ለጸጥታ ስጋት እየሆኑ ይገኛል ብሏል። በመሆኑም ኮርፖሬሽኑ ነዋሪ ያልገባባቸው የጋራ መኖሪያ ቤቶች እስከ ጥቅምት 30 2017 ዓ.ም ድረስ ባለቤቶች ወደ ቤታቸው እንዲገቡ አስጠንቅቀዋል። ኮርፖሬሽኑ አክሎም በተሰጠው የጊዜ ገደብ ውስጥ የማይገቡ ነዋሪዎች ግን የሽያጭ ውላቸው የሚቋረጥ መሆኑን እንዲሁም በዕጣና በሽያጭ ለሌላ ነዋሪ የሚተላለፍ መሆኑን ማሳሰቡን ከአዲስ አበባ ቤቶች ልማትና አስተዳደር ቢሮ ያገኘነው መረጃ ያመላክታል። በሙስና ወንጀል በተጠረጠሩት የፐርፐዝ ብላክ የቦርድ አስፈጻሚዎች ላይ ክስ ማመልከቻ ጊዜ ተፈቀደ። በማታለል ሙስና ወንጀል በተጠረጠሩት የፐርፐዝ ብላክ የቦርድ አስፈጻሚን ጨምሮ በአራት ግለሰቦች ላይ ክስ የመመስረቻ ጊዜ ተፈቅደዋል። የክስ መመስረቻ ጊዜ ለአቃቢ ሕግ የተፈቀደው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ተረኛ ጊዜ ቀጠሮ ችሎት ነው። በአቃቢ ሕግ ክስ መመስረቻ ጊዜ የተጠየቀባቸው ተጠርጣሪዎች አንደኛ የፐርፐዝ ብላክ የቦርድ አባልና የቦርድ ዋና ስራ አስፈጻሚ ኤርሚያስ ብርሃኑ፣ ሁለተኛ የድርጅቱ operation officer ኤፍታ ነጋሽ፣ ሶስተኛ የድርጅቱ ሰራተኛ ብሩክ በነበሩ ደስታና ከገበሬው ቲቪ ባለሙያ ዋሲሁን ዋጋ ሰፋ ናቸው። ተጠርጣሪዎቹ በአዲስ አበባ ሜክሲኮ በ100 ካሬ ሜትር ይዞታ ላይ ባለሶስት መኝታ መኖሪያ ቤት በ1.5 ሚሊዮን ብር የሚሸጥ መሆኑን በሚዲያ በማስተዋወቅ ሰዎች ቤት ለመግዛት በሄዱበት ጊዜ መጀመሪያ ገንዘቡን አስገቡና ውሉን ትመለከታላችሁ በማለት ከሌሎች ግብረ አበሮቻቸው ጋር ሆነው አሳሳች ቃላት በመጠቀም ሰዎች ገንዘቡን ካስገቡ በኋላ የአክሲዮን ግዢ ውል እንዲፈርሙ አድርገዋል ተብሏል። ፖሊስም የምርመራ ማጣሪያ ስራውን ማጠናቀቁንና የምርመራ መዝገቡን ለአቃቤ ሕግ ማስረከቡን ለችሎቱ አስታውቋል። የፍትህ ሚኒስቴር የሙስና ጉዳዮች ዳይሬክቶሬት አቃቤ ሕግ መዝገቡን ከፖሊስ መረከቡን ገልጾ መዝገቡን ተመልክቶ ለመወሰን እንዲያስችለው በስነ ስርዓት ሕጉ መሰረት የ15 ቀን ክስ መመስረቻ ጊዜ እንዲሰጠው ጠይቋል። የተጠርጣሪ ጠበቆች በበኩላቸው ደንበኞቻቸው ተጨማሪ ጊዜ በእስር ሊቆዩ እንደማይገባ ገልጸው የዋስትና መብታቸው እንዲከበር ጠይቀዋል። የግራ ቀኙን ክርክሩን የመረመረው ተረኛ ጊዜ ቀጠሮ ችሎትም በዛሬው ቀጠሮ የክስ መመስረቻ ጊዜ መፍቀድ ተገቢ መሆኑን በማመን ለአቃቤ ሕግ የ15 ቀን ክስ መመስረቻ ጊዜ መፍቀዱን ፋና ብሮድካስቲንግ ዘግቧል። ሳፋሪኮም ኢትዮጵያ የቀድሞ የኢትዮ ቴሌኮም ዋና ስራ አስፈጻሚ የነበሩትን ዶክተር አንዱዓለም አድማሴን የውጭ ግንኙነት ኃላፊ አድርጎ ሾመ። ሳፋሪኮም ኢትዮጵያ የቀድሞ የኢትዮ ቴሌኮም ዋና ስራ አስፈጻሚ የነበሩትን ዶክተር አንዱዓለም አድማሴን የውጭ ግንኙነት ኃላፊ አድርጎ ሾሟል። ዶክተር አንዱዓለም የኩባንያው የውጭ ግንኙነት ኃላፊ ሆነው የተሾሙት የቀድሞ ኃላፊ ተፈራ ሻውል ከኩባንያው ለቀው ቦይንግ ኩባንያን መቀላቀላቸውን ተከትሎ ነው። ዶክተር አንዱዓለም እስከ ቅርብ ጊዜ ድረስ ደቡብ ሱዳን ውስጥ ከሌሎች ግለሰቦች ጋር ያቋቋሙትን አንድ አዲስ የቴሌኮም ኩባንያ በኃላፊነት በመምራት ላይ ነበሩ። በተጨማሪም ዶክተር አንዱዓለም የትምህርትና ስልጠና ባለስልጣን ዳይሬክተር ጀነራል በመሆንም አገልግለዋል። ሳፋሪኮም ኢትዮጵያ ሹመቱን በተመለከተ ለአባይ ቴሌቪዥን በላከው መረጃ በቴሌኮሙኒኬሽንና በቴክኖሎጂ የላቀ ልምድ ያለው ዶክተር አንዱዓለም ለኩባንያው እድገት አስተዋጽኦ እንደሚያደርጉ ትልቅ እምነት እንዳለው ገልጿል። ዶክተር አንዱዓለም የቀድሞ የኢትዮ ቴሌኮም ዋና ስራ አስፈጻሚ በነበሩበት ወቅት ኩባንያውን በማስፋፋት ረገድ ትልቅ ሚና ነበራቸው ያለው ኩባንያው ከዚህ በተጨማሪም በሀገር ውስጥም ሆነ በዓለም አቀፍ ደረጃ በዩኒቨርሲቲ መምህርነት ማገልገላቸውንም ጠቁሟል። እስራኤል ከሄዝቦላ ጋር ከፍተኛ ውጊያ እያካሄደች መሆኗን አስታወቀች። በሄዝቦላ ላይ ያነጣጠረ ውስን የተገደበና ግልጽ ኢላማ ያለው የእግረኛ ዘመቻ በደቡባዊ ሊባኖስ መጀመሩን ያስታወቀው የእስራኤል ጦር ከሄዝቦላ ጋር ከፍተኛ ውጊያ እያካሄደ መሆኑን አስታውቋል። በደቡብ ሊባኖስ ወረራ የጀመረው የእስራኤል ልዩ ኃይልና ፈጥኖ ደራሽ ኃይሏ ከሄዝቦላ ጋር ከፍተኛ ውጊያ እያካሄደ መሆኑን እስራኤል አስታውቃለች። የእስራኤል ጦር የሊባኖስ ዘመቻ የተጀመረው ሰኞ ምሽት እንደሆነና በዘመቻው በጋዛ ጦርነት ከሐማስ ጋር ለወራት ሲዋጋ የነበረው ወደ ሰሜን ግንባር የተላከው 95ኛ ክፍለ ጦርን ማካተቱንም ገልጿል። ጦሩ ባወጣው መግለጫም የተወሰነ አካባቢያዊ ኢላማ ያለው የእግረኛ ጦር ወረራ እያካሄዱ ለሚገኙ ወታደሮች የአየር ኃይልና የከባድ መሳሪያ ሽፋን እየተሰጣቸው ነው ብሏል። ሄዝቦላ በዛሬው ዕለት ባወጣው መግለጫ ደግሞ እስራኤል ውስጥ የሚገኙ የእስራኤል ወታደራዊ ይዞታዎች ላይ የሮኬትና የከባድ መሳሪያ ጥቃት መሰንዘሩን ገልጿል። ነገር ግን ሄዝቦላ የእስራኤል ወታደሮች ሊባኖስ ውስጥ መግባታቸውን በተመለከተ በመግለጫው ላይ አልጠቀሰም። እስራኤል ከሰሞኑ ከባድ የአየር ጥቃት በቤይሩት መፈጸሟን ተከትሎ 1000 ገደማ ንጹሐን የተገደሉ ሲሆን በመቶ ሺዎች የሚቆጠሩ ደግሞ በስጋት ከቀያቸው መፈናቀላቸው ተገልጿል። ይህ በእንዲህ እንዳለ አሜሪካ በመካከለኛው ምስራቅ በርከት ያሉ ወታደሮችን መላኳንም በዛሬው ዕለት አስታውቃለች። የአሜሪካ መከላከያ ሚኒስቴር ምን ያህል ወታደሮችን ወደ ቀጠናው እንደላከ ባይገልጽም ኒውዮርክ ታይምስ ከ2000 እስከ 3000 የሚደርሱ መሆናቸውን ምንጮችን ጠቅሶ ዘግቧል። አሜሪካ ተጨማሪ ወታደሮችና የጦር መሳሪያዎችን ወደ መካከለኛው ምስራቅ የላከችው ከሄዝቦላ ጋር ጦርነት የጀመረችውን አጋሯ እስራኤል ድጋፍ የምትሻ ከሆነ ለማገዝ መሆኑንም አስታውቃለች።
ከአባይ ቴሌቪዥን የምሽት ዘገባዎች አሁንም እንደቀጠሉ ናቸው ተመልካቾቻችን። አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎቹን ዳሩ ሰላም ተሾመ ይዛለች። ተከታትለን እንመለስ።
ሰላም ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። የተለያዩ የቢዝነስ ዘገባዎችን ይዘንላችሁ ቀርበናል። ዜናዎችን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። የኢትዮጵያ ንግድ ባንክና ኢትዮ ቴሌኮም የአገልግሎት ክፍያ ላይ የተጨማሪ እሴት ታክስ ታሪፍ መጨመራቸውን አስታወቁ። መንግስት በቅርቡ ባወጣው አዲስ የተጨማሪ እሴት ታክስ ሕግ መሰረት የኢትዮጵያ ንግድ ባንክ በሚያቀርባቸው ምርትና አገልግሎቶች ላይ በነበረው የአገልግሎት ክፍያ ላይ ተጨማሪ እሴት ታክስ እንዲከፈልባቸው መወሰኑን ገልጿል። በዚህም ከዛሬ ጀምሮ የባንኩ ምርትና የአገልግሎት አይነቶች ላይ በሚከፈል የአገልግሎት ክፍያ ላይ የተጨማሪ እሴት ታክስ ታሪፍ የተጨመረባቸው መሆኑን ባንኩ አስታውቋል። በተመሳሳይ ግዙፉ መንግስታዊ የቴሌኮም አቅራቢ ድርጅት የሆነው ኢትዮ ቴሌኮም ከዛሬ ጀምሮ በተወሰኑ ምርትና አገልግሎቶች ላይ ማሻሻያ የሚያደርግ መሆኑን አስታውቋል። ተቋሙ የሚደረገው ማሻሻያው 22 ፓኬጆችን የማይነካ እንደሆነ ቢገልጽም በምን ያህል percent የሚለውንና በየትኞቹ አገልግሎቶች ላይ ተግባራዊ እንደሚደረግ አላሳወቀም ሲል የዘገበው ካፒታል ነው። ተቋሙ ከዚህ በፊት ስለ ጭማሪው ፍንጭ በሰጠበት ዓመታዊ ሪፖርቱ ላይ የሚደረገው የዋጋ ማሻሻያ አብዛኛውን የህብረተሰብ ክፍል እንደማይነካና ጭማሪው ተመጣጣኝና የዲጂታል አካታችነትን መርህ በጠበቀ መልኩ ተግባራዊ ይደረጋል ማለቱን መዘገባችን ይታወሳል። ኦምኒፖል የተሰኘው የቼክ ሪፐብሊክ ኩባንያ L410 NG የተሰኘችውን አውሮፕላን ለኢትዮጵያ ሊያቀርብ ነው። ኦምኒፖል የተሰኘችው እውቅ የቼክ ሪፐብሊክ ኩባንያ ለመንገደኞችም ሆነ ለጭነት ማጓጓዣ የምትሆን ዘርፈ ብዙ ጥቅም ያላትን L410 NG የተሰኘች አነስተኛ አውሮፕላን ለኢትዮጵያ ገበያ ሊያቀርብ መሆኑን አስታውቋል። ይችን 19 ሰዎችን የመጫን አቅም ያላትን አነስተኛ ነገር ግን እጅግ ዘመናዊ አውሮፕላን የማስተዋወቂያ መርሃ ግብር በትላንትናው ዕለት በስካይላይት ሆቴል የተካሄደ ሲሆን በፕሮግራሙ ላይ በኢትዮጵያ የቼክ ሪፐብሊክ አምባሳደር፣ የኢትዮጵያ ሲቪል አቪዬሽን ባለስልጣን ዋና ዳይሬክተር አቶ ጌታቸው መንግስቴ፣ በኢትዮጵያ አየር መንገድ ግሩፕ የንግድ ዘርፍ ዋና ስራ አስፈጻሚ አቶ ለማ እያደቻና እውቅ የግል አየር መንገድ ባለቤቶችና ስራ አስኪያጆችም ተገኝተዋል።
አቶ ጌታቸው መንግስቴ ኢትዮጵያና ቼክ ሪፐብሊክ መካከል ያለው የቆየና የዳበረ የትብብር ግንኙነት በአቪዬሽን ዘርፉ ተመሳሳይ ትብብር ለማድረግ የዛሬው መድረክ አመቺ ሁኔታን ይፈጥራል ብለዋል። L10 NG የተባለችውን አውሮፕላን የማስተዋወቂያ መድረክ ባለስልጣን መስሪያ ቤቱ ክልሎችን በአቪዬሽን ዘርፍ በማስተሳሰር የቱሪዝም ዘርፍን ለማሳለጥና ለማሳደግ እያደረገ ላለው ጥረት አጋዥ እንደሚሆን ያላቸውን እምነት ገልጸዋል። L410 NG ልዩ የሚያደርጋት ሲያስፈልግ ለመንገደኞች አሊያም ለጭነት አገልግሎት መዋል የምትችል ከመሆኗን በተጨማሪ እጅግ ዘመናዊና ምቹ መሆኗ ነው። የኢትዮጵያ አየር መንገድ ግሩፕን ጨምሮ የግል አየር መንገዶች ይችን አውሮፕላን ለመግዛት ፍላጎት ያሳዩ ሲሆን፣ ተሳታፊዎቹ በኢትዮጵያ አየር መንገድ ግሩፕ ለእይታ የመጣችውን ይችን አውሮፕላንም ጎብኝተዋል። ኦሮሚያ ባንክ ከቻፓ ፋይናንሺያል ቴክኖሎጂስ ጋር በአጋርነት ለመስራት የሚያስችለውን የመግባቢያ ስምምነት ተፈራረመ። ኦሮሚያ ባንክ ከቻፓ ፋይናንሺያል ቴክኖሎጂስ ጋር በአጋርነት ለመስራት የሚያስችለውን የመግባቢያ ስምምነት ተፈራረመ ሲሆን፣ የስምምነቱ ዋና ዓላማ ሁለቱ ተቋማት የክፍያ አገልግሎቶችን ለሁሉም የህብረተሰብ ክፍል በቀላሉና በአነስተኛ ወጪ ማድረስ ላይ በጋራ ለመስራት ነው። ኦሮሚያ ባንክ በሀገራችን እየጨመረ የመጣውን የፋይናንስ ቴክኖሎጂ ፍላጎት ከግምት ውስጥ በማስገባት ዘመኑ የሚፈልጋቸውን አዳዲስ የዲጂታል ባንኪንግ አገልግሎቶችን ከአጋር ድርጅቶች ጋር በመተባበር ለደንበኞቹ በማቅረብ ላይ ይገኛል። ቻፓ ፋይናንሺያል ቴክኖሎጂስ ሀገር በቀል ድርጅት ሲሆን፣ ከዚህ ቀደም የገንዘብ ቴክኖሎጂዎችን ሰው ሰራሽ አስተውሎት ወይም artificial intelligence በመጠቀም የፋይናንስ ስርዓቱን ለማዘመን እየሰራ ይገኛል። ኦሮሚያ ባንክ የፋይናንስ እንቅስቃሴውን ከማሳለጡ በተጨማሪ ለሀገራችን የፋይናንስ digitalization በማዘመን የራሱን አስተዋጽኦ እያበረከተ እንደሚገኝም ተገልጿል። ቻፓ ፋይናንሺያል ቴክኖሎጂና ኢስት አፍሪካ ትሬዲንግ ሃውስ የኦንላይን ክፍያዎችን ለመፈጸም የሚያስችሉ አማራጮችን የሚያዘምንና የኢኮሜርስ የንግድና የግብይት ስራዎችን በቅልጥፍና እንዲያሳልጡ ትልቅ ሚናን መጫወት የሚያስችል ስምምነት መፈራረማቸውንም ዘገባችን ይታወሳል። ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የዛሬው የቢዝነስ ዘገባችን ይህን ይመስል ነበር። አብራችሁን ስለነበራችሁ ከልብ እያመሰገንን በያላችሁበት መልካም ጊዜ ይሁንላችሁ።
የተለያዩ ጉዳዮችን ስናስቃኝበት የነበረው የአውደ ዜና የመረጃ ሰዓታችን የተከታተላችሁትን ይመስል ነበር። አብራችሁን ስለቆያችሁ ከልብ እያመሰገን በያላችሁበት መልካም ምሽት።